ሰላም ጤና ይስጥልኝ ጓደኞች፣ እንዴት ናችሁ? እግዚአብሔር የተመሰገነ እኔ ሰላም ነኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ earphone ለምንጠቀም ሰዎች አንዳንድ ነገር ለማለት ነው የመጣሁትኝ። ብዙዎቻችን በአሁኑ ሰዓት earphone እንጠቀማለን። ስልክ ስንገዛ ከስልኩ ጋር የሚመጣ የገመድ earphone ነበር ማለት ነው። አሁን ግን ያ ቀርቶ ከብሉቱዝ ጋር የሚያያዝ ያንን የሚጠቀሙ አሉ። ግን በሚበዛ ከብሉቱዝ ጋር የሚያያዝ earphone ነው የምንጠቀመው ማለት ነው። እና ብዙ ጊዜ ጥቅሙን እንጂ የሚያመጣውን ችግር አናቅም። በአሁኑ ሰዓት ብዙ በዚህ ነገር ላይ ጥናት ያደረጉም እንደሚናገሩት ከሆነ ብዙ ሰው ጆሮውን ታሞ ለምርመራ ሲሄድ መነሻው ምንድነው ሲባል earphone ነው። ብዙ ችግር እያመጣ ነው ማለት ነው። እና በተለይ ቻርጅ የሚሞሉ earphone ኖች ለጆሮ ጥሩ አይደሉም ማለት ነው። እና ለዚህ ነገር አንዳንድ ነገር ለማለት ነው የመጣሁት ማለት ነው። እኛ እንግዲህ የምናውቀው ስልካችንን ከብሉቱዝ ጋር በማያያዝ ስልካችንን አስቀምጠን ሙዚቃም ልናዳምጥ እንችላለን፣ መዝሙርም ሊሆን ይችላል፣ ትምህርትም ሊሆን ይችላል፣ ስልክም ልናወራ እንችላለን። ስልኩን አስቀምጠን በቀላል መንገድ ቻርጅም ሰክተን ሊሆን ይችላል ማዳመጣችንና ጥቅሙን ነው የምናየው። የሚያስከትለውን ችግር ግን ብዙ ጊዜ ልብ ብለን አናውቅም ማለት ነው። እና በአሁኑ ሰዓት በተለይ በስደት የምንኖር ብዙዎቻችን ያንን እንጠቀማለን። እና በአሁኑ ሰዓት ጆሮ በሽተኛው በዝቷል። ጆሮ በሽተኛው በዝቷል። እና ደግሞ ምንድነው መነሻው ሲባል earphone ነው። እና ጓደኞቼ earphone ስትጠቀሙ በልክ ይሁን ለማለት ነው። እንግዲህ ሰው ጋር ስንሆን ከሰው መሃል ጫጫታ ሲኖር ድምፁን እስከ መጨረሻ አድርገን ያን የምናዳምጠውን ነገር እናዳምጣለን። ለእኛ ጫጫታው በጣም ሞቅ ሲል ድምፅ ጨምረን ስንሰማ ልክ መስሎ ነው የሚታየን። ግን ከልክ በላይ ጆሮ ላይ ኢንፌክሽን እያመጣ እንደሆነ፣ የተለያዩ ችግሮችን እያመጡ እንደሆነ በዚህ ነገር ላይ ጥናት ያደረጉ ዶክተሮች ሌሎችም ይናገራሉ። Earphone ራሱ ስትገዙ እንትኑ ካርቶኑ ላይ የታሸገው እንትን ላይ ብዙ የተጻፈ ነገር አለው ስለዛ ነገር ማለት ነው። እና ልብ ማለት ይቻላል። እንግዲህ ምንድነው መሰላችሁ፣ ድምጽ ስትጨምሩ እንደኔ እንደኔ ማለት ነው። እኔ አሁን earphone ለራሴ እጠቀማለሁ። ግን ቢያንስ ቢያንስ ድምፁን ከ50% በላይ አለመጨመር። አንደኛ በዛ ከተባለ ከ1 ሰዓት ከ60 ደቂቃ በላይ አለማዳመጥ በ earphone ማለት ነው። አስቸጋሪ ቦታ የማይመቻችሁ ሆኖ እንደዛ ከሆነ ቢያንስ earphone አድርጋችሁ ለተወሰነ ጊዜ ስልክ ማውራት። እንደገና ደግሞ ድምጽ ስትጨምሩ የስልካችሁን ድምጽ ራሱ ስልኩ የ earphone ምልክት ያስቀምጥላችኋል። የቀይ ምልክት ያመጣል ማለት ነው። ድምጽ ስትጨምሩ ማለት ነው። ከ50 እና ከ60% በላይ ድምፁን አለመጨመር። ሌላኛው ደግሞ በአንድ ጆሮአችሁ ለረጅም ሰዓት አለመጠቀም፣ እየቀያየራችሁ መጠቀም። ብዙ ይህንን የሚጠቀሙ ሰዎች፣ የምንጠቀም ሰዎች ሰው ጠርቶንም አንሰማም። በስንት ጩኸት ነው የምንሰማው በዛሬ ሰዓት ማለት ነው። ዛሬ ደግሞ ቲክቶክ አለ፣ ፌስቡክ አለ፣ ዩቲዩብ፣ ብዙ የማንጠቀመው ነገር የለም። ያንን ሁሉ የምናዳምጠው በ earphone ነው ማለት ነው። እንደገና ቻርጅ የተሞላ ነው፣ ጆሮአችን ላይ ይግላል፣ ብዙ ችግር ያመጣል። አይታችሁት ከሆነ ተጠቅመን ስንጨርስ ስናወጣው earphone ጆሮአችንን የማሳከክ ባህሪ ያመጣል አንዳንድ ጊዜ ማለት ነው። እየተደጋገሙ በሄዱ ቁጥር ለጊዜው አይሰማንም፣ በኋላ ግን ችግር ያመጣል። የመስማታችንን እንትን እንኳን ይቀንሰዋል ማለት ነው። ስለዚህ ጥንቃቄ እንድናደርግ ነው። አስቀድሞ መጠንቀቅ ጥሩ ነው ማለት ነው። የሰሩት ሰዎች እንኳን ራሳቸው ረጅም ሰዓት እንጠቀመው አይፈቀድም ማለት ነው። እንደገና ሌላኛው ነገር ደግሞ ምንድነው? እስከ መጨረሻው ወደ ውስጥ በጣም አለማስገባት፣ ላይ ከላይ በቃ በልኩ ማለት ነው። እስከ መጨረሻው ወደ ውስጥ አለማስገባት፣ በልክ አድርጋችሁ መጠቀም። እና አንዳንድ ሰዎች እንግዲህ የውሃ መፍሰስ፣ አንዳንድ ጊዜ ውሃ ይፈሰናል ጆሮአችንን በ earphone የተነሳ ምናምን ይላሉ። ይህን ምልክት እያየን እንኳን አንተወውም ማለት ነው። በ earphone እኔ የማውቃቸው ራሱ በ earphone የተነሳ ለረጅም ጊዜ ጆሮአቸውን ታመው በብዙ ብዙ ብር በሕክምና ያጠፉን አውቃለሁ። መነሻው ምንድነው? Earphone ነው።
ረጅም ሰዓት እናወራለን በአንድ ጆሮአችን። በአሁኑ ሰዓት ደግሞ እነዚህ ነጫጭ earphone ኦች፣ የተለያዩ earphone ኦች አሉ፣ ጆሮ ላይ በሁለቱም ጆሮ የሚደረጉ፣ ያንን አድርገን ለረጅም ሰዓት እንጠቀማለን። ስልክ እናወራለን፣ ኢሞ መሴንጀርም ሊሆን ይችላል። የተለያየ ነገር እንጠቀማለን በዛ ቲክቶኩን ብዙ ነገር ነው የምንጠቀመው። ስልክም ስናወራ በዛው፣ ሙዚቃም ሲያዳምጡ በዛው፣ መዝሙርም ስናዳምጥ በዛው፣ በጊዜ ሂደት በሽተኛ እንሆናለን ማለት ነው። እና እንደገና የመጨረሻ ደግሞ የረሳሁት ነገር ምንድነው? ስልካችሁን ቻርጀር ላይ ሰክታችሁ earphone ኑን Bluetooth ጋር አያይዛችሁ ጆሮአችሁ ላይ አድርጋችሁ አትጠቀሙ ማለት ነው። ደግሞ በሚበዛ ችግር የሚያመጣው ይሄ ነው ማለት ነው። እና ጓደኞቼ ተጠንቀቁ ለማለት ነው። ይቺ የኖህ መርከብ ቻናል የምትለው YouTube channel የኔ አዲሷ ቻናል ነች። Subscribe በማድረግ አዳዲስ ነገር ስለቅ notification ለእናንተ ይደርሳችኋል ማለት ነው። እያላችሁበት ሰላማችሁ ይብዛልኝ።